እንግዲህ ቤተሰብ እውነታውን ዛሬ አንዱ አንዱን አፍርጥጬ እነግራችኋለሁ ማለት ነው። አንዳንድ ልጆች ደግሞ ትላንትና ብዙ ያልተረዳችሁ አላችሁ፣ comment ላይ ማይቻለሁ ብሩኬ ላይ ስትናገሩ ነበረ። እሱን አንዳንድ ነገሮችን አስረዳችኋለሁ፣ እነግራችኋለሁ። ሰው እልህ ውስጥ ሲገባ፣ ሰው ሲናደድ ካፉ የሚያወጣውን ነገር አያውቅም። ብሩኬም እንደዛው ነው፣ ተናዶ ነው ከብዙ ሴቶች ጋር አሁንም ነኝ ምናምን ሲል የነበረው። ለምንድን ነው እንደዛ ያለው? እንደዚህ ማለት የለበትም ነበረ። ሀይሚ ልቧ ይሰብራል ብላችኋል። ያው ብሩኬ ስለተናደደ ነው እንጂ እንደዚህ የሚያደርግ ልጅ አይደለም። አብዛኛው ልጆች እንደዚህ ያሰባችሁት ለምን እንደዛ አለ? አዎ ማለት የለበትም ነበር ብሩኬ። አሁንም ማንም አያገባውም፣ ማንም አይመለከተውም፣ እኔ እንደፈለግኩ መሆን እችላለሁ ሲል ያው አንድ ሰው ፍቅረኛ እንደሌለው ነገር ሆኖ ነው እኔ ማድረግ እችላለሁ፣ እኔ እንደፈለግኩ መሆን እችላለሁ፣ ከፈለግኩ ሴቶች ጋራ መውጣት መሄድ እንደፈለግኩ መሆን እችላለሁ ያለው ያው ሀይሚን ልብ ይጎዳል ብዬ ነው የማስበው። ትክክል ናችሁ። ግን ሰው ሲናደድ ብዙ ነገር ያወጣል። ቤተሰብዬ እንግዲህ እቺ ፎቶ ላይ ያስቀመጥኩላችሁ ልጅ ትልቅ ትልቅ ወራዳ ነች። ይህን ነገር ትራስ አርጋው ትላንትና ሌሊት ላይ በጣም ብዙ ብዙ ነገሮችን ስትናገር ነበረ። ብሩኬ ምንም ሆነ ምንም ከሀይሚ ጋራ የመሆን መቼም አታስቡት ነው ያለችን ስትናገረን፣ እኔን ሁሉ ነበር ስትሰድበኝ የነበረው። ሙልጭ አርጋ ነው እኔን የሰደበችኝ። ችግር የለውም፣ እኔ በመሰደቤ ለእኔ ምንም ማለት አይደለም። ብሩኬና ሀይሚ መቼም አብሮ ይሆናሉ ብላችሁ ካሰባችሁ እናንተ ምን አለችን? ደንቆሮ ናቸው አለችን። በጣም ነው የገረመችን፣ በጣም ነው የገረመችው። እንዳለ ህዝቡ በጣም ሲነሳባን ነበረ። እናንተ አይን ያውጣ ሴት አየው፣ እንደዚች አይነት አይን ያውጣ ሴት አላየው። እንዳለ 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 ብታዩት፣ ገብታችሁ ብታዩት ጠቅላላ የብሩኬ ብቻ፣ እሷና ብሩኬ አብራ እያቀናበረች እያደረገች ማለት ነው። ብሩኬን እኔ አወራዋለሁ፣ በደንብ አድርጌ ነው የማወራው። የብሩኬ ስልክ ከፈለጋችሁ አሳያችሁ ነበር፣ ግን ሚዲያ ላይ እንዴት ነው ማሳየው? የብሩኬን ስልክ ለሌላ ሴት መስጠት ነው እንጂ እኔ ከብሩኬ ጋር በደንብ ነው ማወራው ነው ያለችው ልጅ ስትናገር። ምንም የምታወራው ነገር የለም፣ ውሸቷን ነው። ሰውን ለማናደድ፣ ሀይሚን ለማናደድ ነው ይሄ ሁሉ ነገር ሴራ ስትሰራ የነበረው ማለት ነው። ትላንትና በጣም ቀውጢ ነበረ፣ ቲክቶክ ላይ በጣም በጣም ቀውጢ ነበረ እና ያው በጣም ልቤን የሰበረው ትላንትና ሀይሚ የላከችው መልእክት አለ። መልእክቱ ምንድን ነው? ናፍቀኸኛል ብሩኬ፣ ናፍቀኸኛል ነው ያለችው። መልእክቱም ናፍቀኸኛል ነው። ይሄ ሁላችሁ እኔ ሁሌ የምናገረው ነገር ይሄ ነው። ሶስተኛ ሰው መሀል ላይ መግባት የለበትም ነበረ። ሶስተኛ ሰው መሀል ላይ ገባ ማለት ሁሉን ነገር ባዶ ነው የሚያደርገው ማለት ነው። ሀይሚዬ በአሁን ሰዓት ደስተኛ አይደለችም፣ ጥሩ ስሜት ላይ አይደለችም። ትላንት ያስተላለፈችው መልእክት ነበር፣ እሱም የሚያሳዝን መልእክት ነበረ። ያው እኔ አላቅም፣ ምንም አውቀው ጉዳይ የለም፣ እግዚአብሔር ነው የማውቀው። ፍፄ የሚያደርገው ነገር እውነት ይሁን ውሸት እኔ አላቅም ነው ያለችው። እርግጠኛ ነኝ ሀይሚዬ በብሩኬ እንደምትተማመኝ፣ ይሄ ነገር ደግሞ እውነት ሆኖ ከሆነ ወይም prank ም ከሆነ ችግር የለውም። እውነትም ከሆነ በጣም ነው በጣም በጣም ነው የምናዝነው። ሁላችንም audience ኦች በጣም ነው የምናዝነው። እቺ ከየት የመጣች ጥሩምባ ጥሩምባ ነፊ በሏት። እንዴት እንደሚያረጋት፣ እንዴት እንደሚያውረገርጋት፣ ቤተሰብ እንዴት እንደሚያረጋት ብታዩት ምን ትላላችሁ? በቃ የሚያረጋትን ያሳጣት ሴት፣ ብሩኬ ላይ ያላት በቃ 100% እኮ ተማምና ነው የምትናገረው። ቤተሰብ 100% ከብሩኬ ጋር እንደምትገናኝ በቃ ድብን አድርጋ ነበር ስትናገር የነበረው። እኔ በዛን ሰዓት በቃ እየነደድኩ ነበረ፣ እየነደድኩ ነበር። ቤተሰብ በጣም ያናድ ነበረ አነጋገሯ፣ ብሩኬን እንደምትወደው፣ ብሩኬን እንደምታፈቅረው፣ ሀይሚን ብሩኬ እንደማይፈልጋት፣ መጨረሻ ላይ የኔ የኔ ነው፣ የኔ እንኳን ባይሆን የሀይሚ እንዲሆን አላደርገውም ነው ያለችው። የሀይሚ እንዲሆን አላደርገውም፣ የኔም የሀይሚም አይሆንም ብሩኬን ያለችው። በጣም በሚገርም ሁኔታ ነበር እንዲህ ብላ ስትናገር የነበረው። በሙሉ አፏ ነበር ስትናገር የነበረው። ቤተሰብ በጣም አሳፋሪ ነች፣ አሳፋሪ ነች። በጣም ብዙዎቹ ናቸው የተናደዱት።
በጣም ብዙዎቹ ነበር ሲናገሩ የነበሩ ቤተሰብ፣ በጣም ያሳዝናል። አሁን እቺ ልጅ እቺን እድል አግኝታ ፍፄ እኮ ያለው ትክክል ነገር እኮ ነው ያለው አለች። ፍፄ እኮ ትክክል ነገር ነው ያለው። አዎ ሀይሚን አይፈልጋትም፣ እንዳይጫወትባት ድምፅ እንዳይጫወትባት ነው የነገራት ያለው ነው ያለችው ልጅቷ ማለት ነው። ፍፄ እውነተኛ ትክክለኛ ነገር ነው ሲናገር የነበረው ነው ያለችው። ይታያችሁ እንግዲህ እኔማ ይሄ የፍፄ መልእክት ያለበት ይመስለኛል። አንደኛ ነገር ማለት ነው። ቤተሰብ እንዴት ነው ይሄ ልትናገር የቻለች? ልጅቷ ምንን ተማምና እንደዚህ የምትናገረው? ከኋላማ የሆነ ሰው የሚኮረኩማት ሰው አለ፣ እንድትናገር እንደፈለገች እንድትናገር የሚያደርግ ሰው አለ ማለት ነው። ቤተሰብዬ በጣም ነው የሚገርማችሁ ማለት ነው። እና ውዶቼ ከኋላ ሰው አለ ማለት ነው። በጣም በጣም ያሳፍራል። እንደዚህ አይነት ስራ መስራቷ ራሱ እኔ በጣም ነው ያሳፈረኝ ማለት ነው። ውዶቼ ትላንትና የተረዳችሁት ሁላችሁም ትክክል አይደለም። ለምን ብሩኬ አያረጎም? እንደዚህ አይነት ልጅ አይደለም ብሩኬ። እናንተም በብሩኬ ትተማመናላችሁ። ብሩኬ እንደዚህ የሚሰራ ሰው አይደለም። ትላንትና ሰው ተናዶ ነው ይሄን ነገር የተናገረው። አንቺ ምን ትያለሽ? ብሩኬ እኮ እንደዚህ እያለ ነው። ምንድን ነው ሀሳብሽ? ምንድን ነው ንግግርሽ? እስቲ መልሽልን ላላችሁት ሰው ሲናደድ ብዙ ነገር እንደሚያደርግና ብዙ ነገር እንደሚያወራ እናውቃለን ማለት ነው። ብሩኬ ከልቡ አይደለም ይሄን ነገር የተናገረው። አዎ ሌላ ሴት አለኝ፣ አዎ ከሌላ ሴት ከመውጣት መብቴ ነው፣ ብዙ ብዙ ነገሮች ተናግሯል። ግን በቃ ሰው ሲናደድ ብዙ ነገር ይናገራል። ይሄን እንደ እንትን አድርጋችሁ አትያዙበት ማለት ነው። ብሩኬ በጣም ወንድ ነው። ብሩኬ ወንድ ነው። ሀይሚን በጣም ነው የሚወዳት። ሀይሚን በጣም ነው የሚያፈቅራት። ሀይሚን ባይወዳትና ባያፈቅራት ምን አገባኝ ብሎ መልስ አይሰጥም ነበር ወጥቶ ማለት ነው። ቤተሰብ ምን አገባኝ እኔ ምን ጨነቀኝ ብሎ መልስ አለመስጠት መብቱ ነበር። ማንም የሚከለክለው ሰው የለም ማለት ነው። እና ማናችንም ብሩኬ ላይ እንትን እያልን አንዳንድ commentator ኦች አይቻለሁ ብሩኬ ላይ እየተናገራችሁ ያላችሁት ብሩኬ ምን ያደርግ? ሴቶቹ ይወዱታል፣ ሴቶቹ ያፈቅሩታል። ምንም ሊያደርግ አይችልም። ይመኙታል እንጂ አያገኙትም። ገብቷችኋል? እቺ ልጅ ግን በጣም ታስፈራለች። ቤተሰብ በጣም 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 የምታስፈራ ሴት ነች። ከእሷ ሀይሚ መራቅ አለባት። እንደው live ላይ እንትን guest አስገብተናት ነበረ። Guest አስገብተናት በጣም በጣም በቃ ምን ብዬ ልንገራችሁ፣ እረፊ ነው ያልኳት። እረፊ፣ የብሩኬን ፎቶ እያቀነባበርሽ የብሩኬን ነገር እያደረግሽ ስልክ አለኝ ብለሽ የስም ማጥፋት ነው ይሄ፣ ስም ማጥፋት ነው። ምንም ማያውቀውን ልጅ የስም ማጥፋት ነው እያደረግሽበት ያለሽው። እባክሽ ከብሩኬ ተፋቺ ስላት እኔን እንደሌለ ነገር አድርጋን የሰደበችኝ። አንቺ አሽቃባጭ፣ አንቺ ወረኛ፣ አንቺ እነሱ አሸርጋጅ ብዙ ብዙ ነገር ነው የተናገረችው ማለት ነው። ቤተሰብ ችግር የለውም፣ እኔን ትስደበኝ ችግር የለውም። ሰው ሚዲያ ላይ ከወጣ ሁሉን ነገር መቻል አለበት ማለት ነው። እና እባካችሁ በቃ ብሩኬን አትናገሩት እና ዝም ብለን ይሄ ነገር ምን ላይ እንደምደርስ እናያለን። እችን ልጅ ደግሞ ልክ አስገባታለሁ። እንደዚህ እያደረግኩኝ ጉዷን እያወጣሁኝ ስነ ስርዓት እንድትይዝ አደርጋታለሁ። ችግር የለውም እሱ ማለት ነው ቤተሰብዬ። እና እስቲ ምን ፍፄ ምን እንደሚያደርግ እስቲ እናየዋለን። የፍፄ አሳፋሪ ስራውን እስቲ እስከ መጨረሻው እናየዋለን ማለት ነው። ፍፄ ግን ታያለ ታያለ፣ ይሄ ነገር እውነት አድርገው ከሆነ እኛ አንፋታህም፣ አንፋታህም። በነ ብሩኬ መሀል የገባውን ሰው እኛ አንለቀውም። በቃ ለማንኛውም ቤተሰብ ወዳችኋለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ሰላም ዋሉልኝ። Big love, big respect።